ምን ልታደርግ መጣህ?
ህይወታችንን እየበጠበጥሽው ስለሆነ ወደ ሲኦል ልሸኝሽ።
ትሰማኛለህ ባሪያው፣ አርፈህ ብትቀመጥ ጥሩ ነው። ካልሆነ ግን የማትወጣው ችግር ውስጥ ነው የምትገባው።
እባክሽ አፍሽን አትክፈች። ይልቅ የመሰናበቻ ቃል ካለሽ ልስማሽ።
ባሪያው፣ እንደ ስምህ ለሰዎች ባሪያ እየሆንክ ነው እንዴ? ቆይ ግን ይሄን ያክል ለምንድን ነው ጮማ ራስ የምትሆነው?
ትቀልጃለሽ ልበል? እኔ የምፈልገው አንቺን ገድዬ የሰላም ኑሮ መኖር ብቻ ነው።
ምን ለማድረግ እየሞከርክ ነው? ደግሞስ ቆይ ማን የላከ?
ይኸውልሽ ክፋትሽ በጣም በዝቷል። እዚህ ጋር ሊያበቃ ይገባል።
ታውቃለህ፣ እኔ ማርታ ምንም ነገር መፈራ ሰው አይደለሁም። ሞትም ቢሆን።
ጀግና ጀግና ለመጫወት አትሞክሪ።
ልቀቀኝ እንጂ አንተ እያሰመምከኝ ነው። ልቀቀኝ!
ወዴት ነው የምለቅሽ? አሁንማ አንቺን ገድዬሽ ሰላም ማግኘት።
ባሪያው ስነ ስርዓት ይኑርህ። እያሳመምከኝ ነው። ልቀቀኝ!
ዝም በይ እባክሽ። ከአሁን በኋላ እንግዲህ ወይዘሪት ማርታ ሰላማችንን እናገኛለን። መልካም እረፍት ይሁንልሽ።
ሰይጣን! ምንድን ነው ማርታ? የፈጣሪ ማርታ፣ ምንድን ነው? እሺ በፈጣሪ።
የኔ አንበሳ፣ ያዘዝኩን በአግባቡ ፈጽመ መጣ አይደለ?
አዎ አለቃ፣ ዋጋዋን ነው የሰጠኋት። ለድርጊቷ ተመጣጣኝ ነገር ወስዳለች።
ደፋር ሰው በጣም እወዳለሁ። ለምን እንደምፈልገ አሁን የገባ መስሎኛል።
አለቃ፣ ይህን እንኳን ያደረግኩት ለአንተ ብዬ አይደለም፣ በማልደራደርበት ሰው ስለመጣችብኝ ነው።
ዋናው ነገር የማርታ ጉዳይ ከፍጻሜ መድረሱ ነው። ለዚህ ተግባርህ ደግሞ ዳጎስ ያለ ሽልማት ያስፈልግሃል።
ኧረ አያስፈልግም አለቃ። እኔን ከስር እንኳን ማስወጣት እኮ በቂ ነገር ነው።
No፣ እኔ ውለታ የሚውልልኝ ያልኩትን የሚሰራልኝ ሰው ምስጋናውን እንደዚህ በዋዛ የምተው ሰው አይደለሁም።
ካልክ ምን አደርጋለሁ? በቃ እሺ እቀበላለሁ።
ይህንን ነገር ስታደርግ ግን ማንም ሰው እንዳላየህ እርግጠኛ ነህ?
እኔ ማንንም አላስተዋልኩም። ጉዳይን ጨርሼ ነው ከቤት የወጣሁት።
ባሪያው፣ እንደዚህ አይነት ምላሽ እንደማያስደስተኝ ታውቃለህ።
በጣም ይቅርታ አለቃ።
ትሰማለህ ባሪያው፣ ምንም አይነት ስህተት እንዲሰራ አልፈልግም።
ቆይ አንተ ምን እያሰብክ ነው?
ስራው ላይ ምንም አይነት እንከን አልፈልግም። ትዕዛዜን ሁሉ በጥንቃቄ እንድትፈጽም ነው የምፈልገው።
እርግጠኛ ባልሆንም ግን ያየኝ ሰው ራሱ ያለ አይመስለኝም።
እርግጠኛ ብትሆን ይሻላል። ለእኔ እንደዚህ አይነት የደንባራ ምላሽ እንድትሰጠኝ አልፈልግም።
ችግር የለውም። ጉዳዩን እኮ ወደ አንተ ምንም የሚያመራው ነገር የለም።
ቢሆንም ምናልባት ጉዳዩን እንኳን ስትፈጽም ያየ ሰው ሊኖር ስለሚችል ለተወሰነ ጊዜ ከአካባቢው ብትርቅ ደስ ይለኛል።
ምንም የሚያሳስብ ነገር የለም። ጉዳዩን በጥንቃቄ ነው የፈጸምኩት።
ጀግና ጀግና ጎረምሳው። አሁን ደስታችንን ያለ ገደብ እናጣጥም። ጠጣ።
ኤዱ ኤዱ፣ ምን ሆነሽ ነው?
ደህና ነኝ። እንዲሁ ዝም ብዬ ነው።
ፊትሽ እኮ ልክ አይደለም።
አይ ደህና ነኝ። ትንሽ ማታ ስላልተኛው ነው።
ለምንድን ነው ያልተኛሽው? አመመሽ እንዴ እኔ ልጅ?
ኧረ ደህና ነኝ እማዬ።
ታዲያ ምን ሆነሽ ነው? ለምን አትነግሪኝም?
ማታ ስላልነገርኩሽ እንጂ ዳዊት ቤት አላደረም።
ምን? ዳዊት ቤት አላደረም? ታዲያ የት ሄዶ ነው?
እኔ ምንም አውቀው ነገር የለም። ከትናንት ጀምሮ እየጠበቅኩት ነበር፣ አልመጣም።
ይህንን እያወቅሽ ለምን ማታ አልነገርሽኝም?
ምንም መፍትሄ ለሌለው ነገር እንዳትጨነቂ ብዬ እኮ ነው።
እንዴ ልጄ ሜዳ ላይ ሲወድቅ ማወቅ የለብኝም?
የእኔ ጭንቀት ይበቃል። አንቺንም እንዳላስጨንቅሽ ብዬ እኮ ነው።
እንዴ እኔ እኮ እናቱ ነኝ። ምንም ቢፈጠር ልትነግሪኝ ይገባል።
ልክ ነሽ እማዬ፣ ግን እንዳትጨነቂ ብዬ እኮ ነው።
ወይኔ ዳዊት። እሺ አሁን ስልኩን ደውለሽለታል እንዴ?
ከትናንትና ጀምሬ እየደወልኩለት ነበር፣ ግን ስልኩን አይነሳውም።
ይሄኔ ልጄን አንዱ መቶት መንገድ ላይ ወድቆ ይሆናል።
እባክሽ እማዬ መጥፎ ነገር አታስቢ። ምናልባት ለስራ ሌላ ቦታ ሂዶ ሊሆን ይችላል።
እንዴ ለእኔ ለእናቱ ለአንቺም ሳያሳውቅ ወዴት ይሄዳል?
በቃ እሺ፣ ትንሽ እንጠብቀውና መፍትሄ እንፈልጋለን።
ወይኔ በስስት የማየው ልጄ ወጥቶ ቀረ። ይሄኔ ታስሮብኝ ይሆን?
አረ እማዬ ተረጋጊ። ቀጮን እኮ ስራ ቦታ መዋሉን አጣርታ እንድትነግረኝ ሂጂና ይህ ብያታለሁ።
አይ እኔስ ምን ያልታደልኩ ነኝ። አምሽቶ ሲመጣ ይሄኔ አንዱ መንገድ ላይ ፈንክቶት ወድቆ ይሆናል።
ታይ እማዬ እባክሽ ደግ ደጉን ብቻ አስቢ።
እንዴት አላስብ? ከቤት ወጥቶ የማያውቅ ልጅ እኮ ነው ወጥቶ ያደረው።
ምናልባት እኮ እንደ በቀደሙ በረከት ጋድሮ ሊሆን ይችላል።
ተነሽ ደውይለታ።
አዎ ልክ ነሽ፣ ደውይለት። Hello በረከት፣ እንዴት ነህ? አለሁ። እኔ የምልህ ዳዊት አንተ ጋር አድሯል እንዴ? መጥቶ ነበር? ኧረ እባክህ። አይ እንዲሁ ነው። እሺ በቃ።
ምን አለሽ?
እኔ ጋር አልመጣም፣ እኔ ጋር አላደረም እኮ ነው የሚለኝ።
እባክህ አምላኬ ጠብቅልኝ ልጄን፣ እባክህ ፈጣሪ ከጉድ አውጣኝ።
ቀጮ መጣሽ እንዴ? ምን አዲስ ነገር አለ?
ምንም ነገር አላገኘውም። ስራ ቦታውም ሄጄ ነበር። ትናንትና በጊዜ እንደወጣ ነው የነገሩኝ።
እኔማ እጄን አጣጥፌ አልቀመጥም።
እና ምን ማድረግ እንችላለን እማዬ?
በቃ ፖሊስ ጣቢያ ሄጄ ማመልከት አለብኝ እንጂ ምን አደርጋለሁ?
ትንሽ ብንቆይ አይሻልም? ምናልባት እኮ ሊመጣ ይችላል።
አይ ፖሊስ ጣቢያ ሂደንማ መናገር አለብን።
ልክ ነሽ። ነይ ሄደን መናገር አለብን።
በቃ እንሂድ።
ዶክተር እንዴት ናት ማርታ? ደህና ናት?
ለጊዜው ጥሩ ጤንነት ላይ ነው የምትገኘው ማርታ። ቆይ አንተ ዘመዷ ነህ? ማለት ባለቤቷ ነህ?
ባለቤቷ እንኳን አይደለሁም።
ዘመዷ ነህ? ባለቤቷስ?
ባለቤቷ አይደለሁም። ምንድን ነው እዚህ ያለሁት እኔ ብቻ ነኝ። የተፈጠረ ነገር አለ ዶክተር?
የተፈጠረ ከባድ ነገር እንኳን አይደለም፣ ግን
ግን ምን?
አዝናለሁ። በሆዷ ያለውን ጽንስ ማትረፍ አልቻለም።
ምን?
አይዞህ ተረጋጋ። አንዳንዴ እንደዚህ አይነት ነገሮች ያጋጥማሉ።
እሺ ዶክተር፣ እንኳን እሷ ተረፈች እንጂ ገብቼ ማየት እችላለሁ ግን?
አዎ ማደንዘዣ ሰጥቻታለሁ። ከሶስት ነቃ ማየት ትችላለህ። ግን ከዛ በፊት አንድ ማድረግ ያለብን ነገር አለ።
ምን?
ታስታውሳለህ አይደል? ይዛ ስትመጣ በስለት ተወግታ እንደሆነ።
አዎ።
ስለዚህ ቅድሚያ ለፖሊስ ማሳወቅ አለብን።
እሺ ደስ ይለኛል።
ስለዚህ እያትና ከጨረስክ በኋላ ቢሮ ና።
እሺ ዶክተር፣ thank you።
ኢንስፔክተር እባክህ ልጄ ጠፍቷል፣ እርዳኝ እባክህ እባክህ።
ምንድን ነው የተፈጠረው?
እማዬ እባክሽን ተረጋጊ። ተረጋግተን እናስረዳው።
ምንድን ነው የምረጋጋው? ልጄ እኮ ነው የጠፋው።
እስኪ የተፈጠረው ነገር በስነ ስርዓት አስረዱኝ።
ዳዊት እኮ ትናንትና ከቤት ወጥቶ አልተመለሰም።
ዳዊት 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 ማለት
የእሷ ባለቤት ነው።
ታዲያ መቼ ነው የጠፋው?
አዎ ትናንትና እኮ ከቤት እንደወጣ አልተመለሰም።
እሱ እኮ ትልቅ ልጅ ነው። በስራ ምክንያት ሌላ ቦታ አድሮ ሊሆን ይችላል።
የሆነ ነገር ሆኖብኝ ነው እንጂ ልጄ እኮ ውጭ አያድርም።
ታዲያ ስልክ ደውላችሁለታል?
አዎ ደውለንለት ነበር፣ ግን ምንም ስልክ አያነሳም።
ችግር የለውም ይገኛል። 48 ሰዓት ሲሞላ ጠብቃችሁ አመልክቱ።
እንዴ ኢንስፔክተር፣ 48 ሰዓት እንዴት ነው የምታገዘው?
ልጁ 48 ሰዓት በፊት እንግዲህ ቤት ካልተመለሰ መታችሁ እኔን አናግሩኝ።
እባክህን ያለ ምንም ምክንያት ውጭ አያድርም ኢንስፔክተር።
ችግር የለውም ይሄዳል ብላችሁ ያሰባችሁበት ቦታ እስኪ ሄዳችሁ ፈልጉ።
ሁሉም ቦታ ፈልገነዋል፣ ነገር ግን ጭራሽ ልናገኘው አልቻልንም።
እኔ አሁን የሚሄድበት ቦታ አለ። እስኪ ገብታችሁ check አድርጉ።
በቃ እሺ፣ ወደ ቤት እንሂድ።
እናንተ ሂዱ፣ እኔ እዚሁ ቁጭ ብዬ ልጄን እጠብቃለሁ።
እዚህ ተቀምጠን ምን እንሰራለን? ቢያንስ ሂደን እናናግራቸው። እንሂድ።
ቆይ ቅድም ምን ተፈጥሮ ነው እንደዛ ተሯረጣችሁ ስትሄዱ የነበረው?
ዳዊት ትናንትና ከቤት እንደወጣ አልተመለሰም። በጣም ጨንቆኛል ባሪያው።
ትላንት እንደወጣ ማለት ዳዊት አልተመለሰም?
እንዴ? አዎ፣ ምነው ሄደበትን ታውቃለህ እንዴ?
አይ ትላንትና ማርታ ጋር ሲሄድ ያየሁት መሰለኝ።
ማርታ ቤት? ማርታ ቤት ደግሞ ምን ይሰራል?
እኔ እንጃ፣ ብቻ ሲሄድ ያየሁት መሰለኝ።
ዳዊት ድጋሚ ማርታ ቤት ሄዶ አደረ ማለት ነው?
እኔ እንጃ፣ ብቻ እሱን ሄዳችሁ ብታረጋግጡ አይሻል?
እሺ አሁን እንዴት ነው ይሄን ለሚጥሻ ምነግራት? ልቧ ይሰበራል እኮ።
አላቅም። ታዲያ ምን አማራጭ አለን? አውቀውት ቢያረጋግጡ አይሻልም?
እሱማ እናቱም አዝናለች፣ ማወቁ ሳይሻል አይቀርም።
በቃ አንቺም አዲስ ነገር ካለ አረጋግጪና ንገሪ።
እሺ ባሪያው፣ ግን አንተ ደህና ነህ አይደል?
አዎ ደህና ነኝ። ግን ለምን ጠየቅሽ?
አይ አወራር ስለቀዘቀዘብኝ ነው። የሆንከው ነገር አለ እንዴ?
አረ ምንም አልሆንኩም፣ እንዲሁ ዝም ብሎ ደብሮኝ።
እሺ በቃ ደህና ሁን።
ዳዊት፣ ምን ተፈጥሮ ነው? ማርታ ደህና አይደለችም እንዴ?
እዚህ ድረስ አይንን በጨዋታ ስትመጣ ትንሽ አታፍርም?
ስማ፣ እኔ ምንም የማውቀው ጉዳይ የለም። ብቻ ማርታ ሆስፒታል ገባች ሲሉኝ ነው የመጣሁት።
ስማኝ አንተ ጭራቅ፣ አሁን ማንንም ማውራት ስለማልፈልግ ሂድልኝ ከዚህ።
ተው እባክህ፣ የማርታ መጨረሻ ሳላይማ የትም አልሄድም።
እውነት የማርታ ነገር አሳስቦን እዚህ ድረስ የመጣው?
አዎ፣ ትውውቃችን የአጭር ጊዜ ቢሆንም የማውቀው ሰው ሲጎዳ ግን ማየት አልፈልግም።
ስማኝ፣ በውስጥ ምንም አይነት የዋህነት እንዳልፈጠርብህ ጠንቅቄ አውቃለሁ። ስለዚህ እኔ ፊት መልካም ሰው መታየት አይጠበቅብህም።
ዳዊት፣ ስነ ስርዓት። ሳታውቀኝ እኔን በድፍረት እንደዚህ መናገር የለብህም።
አውቃለሁ እንጂ በደንብ ነው የማውቅህ። ለገንዘብ ብለህ ማንንም እንደምትጎዳ ጠንቅቄ አውቃለሁ።
እኔ ከገንዘብ ይልቅ ፍቅርን የማስቀድም ሰው ነኝ። ስለምን እንደዚህ እንደምታወራ ግራ ገብቶኛል።
አታስመስል ወደዛ። አሁንም የማርታ መጨረሻ ለማየት እንጂ የማርታ ነገር አሳስቦ እንዳልመጣ ጠንቅቄ አውቃለሁ።
ምን እያልክ ነው? እንዴት ነው የማርታ ክፉ ነገር የማያስጨንቀኝ?
ምክንያቱም በሰው ስቃይ የምትደሰት አረመኔ ስለሆንክ።
ዳዊት፣ ቃላቶችን እየመረጥክ ብናወራ አይሻልም?
ትሰማኛለህ? ከዚህ ጥቃት ጀርባ ያንተ እጅ እንዳለበት በጣም እርግጠኛ ነኝ።
እላፊ ባትናገረኝ መልካም ነው። ሆስፒታል ስለሆነ ነው እሺ ዝም ያልኩ።
ባይገርም እኔ ነኝ ከልክ ብለህ አንተን የታገስኩ። ህይወቴን እንደፈለግ ስትበጠብጠው ዝቅ ብዬ ያለፍኩት እኔ ነኝ።
አሁን ምንም ነገር አልፈልግም። ስነ ስርዓት ይዘህ ብቻ ተቀመጥሽ።
ምን? ስማኝ፣ ማርታ እንደነገቱና ማለት ነው መፈጠር እንደትረግም ነው ማድረግ።
በስነ ስርዓት ስላናገርኩ ነው እንዴ እንደዚህ የምደነፋው? አንተም ወንድ ሆነህ ነው እንደዚህ የምትሆነው?
ሻለቃ፣ የኔ ማንነት ጠንቅቀህ ተረዳ አልመሰለኝም።
ምን የረባ ማንነት አለ? ስማ፣ ጎዳና ከወደቀ ሴት ጋር እንደምትኖር ረሳኸው እንዴ?
ዝጋ አፍህን። ስለ ኤደን እንደዚህ መናገር አልችልም። ሰማኛ? ሰማኝ።
ዳዊት፣ እኔን አነከኝ፣ ደምን ባስለቅስሃለሁ። መፈጠሪን ነው እንድጠላ ማድረግ እኔን።
እባካችሁ ምንድን ነው ረብሽ? ታካሚዎች አሉ። ወደዛ ሂዱ፣ ወደዛ።
እሺ እሺ፣ አሳይሃለሁ። አንተ ጎዳኔ
ከዚህ ቆሻሻ አረመኔ። ወይኔ ወይኔ፣ በማንም
እማዬ ተይ እባክሽ አትጨናነቂ፣ ግፊትሽ ይነሳብሻል።
ወይኔ ልጄ እንደወጣ እኮ ቀረ፣ አይኑን እንኳን ሳላየው።
ቀጮ ባሪያውን አገኘሽው እንዴ?
አዎ አግኝቼዋለሁ።
ምን አሉሽ? ምን ሰማሽ?
ታዲያ ምን አለሽ? ስለ ዳዊት አዲስ ነገር ሰማሽ?
ትላንትና ዳዊትን እንዳየው ነግሮኛል።
የት ነው ያየው? ንገሪኛ እንፈልገው። ምን ሆነሻል? ለምን ያለበትን አትናገሪም? ቀጮ
እባክሽን በጭንቀት እንዳልሞት የሆነ ነገር ከሆነ ንገሪኝ።
ደህና እንደሆነ ነግሮኛል።
ለምን ያለበትን አትናገሪም? ቀጮ
እንዴት ብዬ እንደሚነግራችሁ እኮ ጨንቆኝ ነው።
እባክሽን በጭንቀት እንዳልሞት የሆነ ነገር ካለ ንገሪኝ እባክሽ።
ባሪያው ዳዊትን ማርታ ቤት ሲሄድ እንዳየው ነግሮኛል።
ምን? ማርታ ቤት? ወይ
ልጄ ያለው እዛ ነው እንዴ? ማርታ ጋር ነው ያለው? ወይኔ ልጄ ናረ ልጄ ልየው።
ኧረ እማዬ ተረጋጊ።
ለካ እንደሚወደኝ የሚነግረኝ ውሸቱን ነበረ። ወይኔ
ምናልባት እኮ እንደዛ ሊሆን ይችላል።
ምንም እንደዛ አይደለም። አውቆ ነው እሷን ለማግኘት ሲል ነው ስልኩን ያጠፋው።
ኧረ ተረጋጊ ምትይሽ።
መሳይ።
ተረጋጊ እሺ።
ወይኔ ሻለቃ፣ ወይኔ ወይኔ፣ የማንም ቆሻሻ ርካሽ መጫወቻ አልሆን። ወይኔ ወይኔ ሻለቃ፣ ወይኔ። ስማ አንተ ምንድን ነው እፈልጋለሁ ስል ሮጠ ቶሎ አትመጣም እንዴ?
ኧረ አለቃ፣ የሆነ ቦታ ሆኜ እኮ ነው። የተፈጠረ ችግር አለ?
ችግር አለ? እናንተን ያወቀ ሰው ችግር ርቆት ያውቃል እንዴ? ዙሪያዬን እኮ በችግር ነው የተከበብኩት።
አለቃ፣ ምንድን ነው ያስከፋ ነገር? ያስከፋ ሰው አለ እንዴ?
ስማ፣ ጨርሻታለሁ አበቃ ደቀቀ ስትል አልነበር እንዴ? ማርታን ገድያታለሁ ስትል አልነበር? አልሞተችም፣ በሕይወት አለች።
አረ አለቃ፣ የእሷ ጉዳይ እኮ ያለቀለት ጉዳይ ነው።
እኔን የሚሳፈጥ ሰው ቁስል ላይ እንጨት መስደድ ያስደስተኛል። ስቃያቸውና መከራቸውን ማየት እጅግ በጣም ደስ ይለኛል።
የሰማኸው ውሸት ነው። ማርታ የምትባል ልጅ ከምድር ተወግዳለች።
ቶ ማርታን እንኳን አልገደልካትም። ስራህን በጥንቃቄ አልሰራህም። ይልቅ አሁን ስቃዩን የምታበዛበት ሌላ ሰው ተገኝቷል።
እሺ፣ አሁንስ ማንን እንዳስወግድ ነው የፈለግከው? ንገረኝ፣ አያሳስብም።
ለአንተ ብዙ ነገር እንዳደረግኩልህ ታውቃለህ።
አውቃለሁ። አንተማ ባለውለታዬ ነህ አለቃ።
በአሁን ሰዓት ያለው እኔ ብቻ ነኝ። ስለዚህ ትዕዛዜን ሁሉ ምንም ሳታቅማማ መፈጸም አለብህ።
ንገረኝ፣ ችግር የለውም ይፈጸማል።
ዛሬ ዳዊትን ሆስፒታል አግኝቼው ነበር። ዝቶብኛል።
ዳዊት? ዳዊት ሆስፒታል ነው እንዴ ያለው?
ያቺን ማትረባ ገድያታለሁ ምናምን ያልካትንም ሆስፒታል ያደረሳት እሱ ነው።
ታዲያ ዳዊት ነው እንዴ ያስቀየመ? እንዴት ሊያስቀይም ይችላል?
ትሰማለህ ባሪያው፣ የዳዊት ልብ አብጧል። ክብሬንም ዝቅ አድርጎ አዋርዶ ተናግሮኛል።
እና አሁን ዳዊትን እንደደበድብልን የፈለግከው?
አይ፣ ዳዊትን እንድትደበድበው ሳይሆን እንድትገለው ነው የምፈልገው።
ይህንማ ማድረግ አልችልም።
ይኸውልህ እያዘዝኩ አይደለም እያስገደድኩ ነው።
አለቃ፣ ይህን ትዕዛዝ መቼም አልፈጽሙም።
ረሳው እንዴ? እኔ እኮ ሻለቃ ነኝ። እስር ቤት ስትበሰብስ እማስወጣ እኔ ነኝ። ነፍስ ማጥፋትን ረሳው? በነፍስ ማጥፋት እስር ቤት መልሼ እከትሃለሁ። ሻለቃ ነኝ። ኧረ ጉዴ! ርካሽ ውዳቂ ቤተሰብ ይላል እንዴ ጎዳና።
ዳዊት እንዴት ነህ?
ታዲያስ?
ሰላም ነህ?
ሰላም ነህ?
አለን።
አለን። እንዴት ናት ማርታ? ደህና ናት?
ማርታ ጥሩ ጤንነት ላይ ነው የምትገኘው። ይህን ያህል የሚያስጨንቅ ነገር የለም።
እሺ ዶክተር፣ አመሰግናለሁ በጣም።
ምንም ምስጋና አያስፈልግም። ለማንኛውም እችን መድኃኒት ግዛና ይዘህላት ና።
እሺ፣ ግን መቼ ነው የምትወጣው ዶክተር?
እስኪ ዛሬ ትረፍና ነገ ትወጣለች።
እሺ ዶክተር፣ አመሰግናለሁ።
እሺ፣ ሰላም። እሺ።
Thank you።
በዚህ ነው ማለት ነው የታሰርሽ?
አዎ። አንተ ቆይ ምን አድርገህ ነው የታሰርከው?
እባክሽ እኔ እንኳን ትንሽ foul ሰርቼ ነው የታሰርኩት።
በስርቆት ነው ወይስ በሌላ ነገር?
አዎ እንደዛ ነገር።
ኧረ እባክህ አንተ እድለኛ ነህ።
እንዴት? በምንድን ነው እድለኛ የሆንኩት?
ቢበዛ እኮ አንተ 6 ወር ነው የሚያስሩ በስርቆት ስለሆነ። እኔ ያለሁኝ አይደለ እንዲህ ሸቢ መበሰብስ።
ቆይ አንተ በምን ምክንያት ታስረህ ነው?
እባክህ የሁለት ሰው ነፍስ አጥፍቼ ነው እኔ እዚህ ሸቤ የገባሁት።
ማለት ሰው ገለህ ነው?
አዎ አብሮ አደግ ጓደኛዬና ባለቤቴን ገደልኳቸው።
ሚስትህን? ማለት ቆይ ለምንድን ነው የገደልካቸው?
መሞት ስላለባቸው ነዋ። የሀገር ሸክም ስለሆኑ ቢኖሩም ምንም ስለማይጠቅም መሞት ስለነበረባቸው ሞቱ።
ቆይ ምን አይነት ምክንያት ቢኖር ነው ሚስትህን ለመግደል የተነሳው?
እኔ ሚስቴን በጣም ነበረ የምወዳት የነበረው፣ ግን አንድ ቀን ከጓደኛዬ ጋር።
ቆይ ከሚስት ጋር አብሮ ስለተኛ ብቻ ነው የገደልካቸው?
አዎ የገዛ አልጋዬ ላይ እኮ ነው ተኝቶ ያገኘኋቸው። ሁለቱንም የስራቸውን የሰጧቸው። ወደ ሲኦል ሸኝቻቸዋለሁ። አይቆጨኝም።
ትንሽ እኮ መታገስ ነበረብህ።
ምንም የሚጸጽተኝ ነገር የለም። ፍርድ ቤትም ሁሉንም ነገር አምኛለሁ።
ቆይ እሷን ገላ ስንት ዓመት ፈረዱብህ?
ከዚህ በኋላ የኔ ህይወት ተበላሽቷል። ሁለት በሁለት በሆነች ቤት ውስጥ ነው ከዚህ በኋላ እዚህ ውስጥ ነው የምታገኘኝ።
አረ እዚህ እኮ ለአንድ ደቂቃ ራሱ መቀመጥ የሌለ ነው የሚያስጠላው።
አዎ እባክህ ምን ታደርገዋለህ? እኔስ ፈርዶብኛል። የማይለመድ ነገር ምንም የለም፣ ተለምዷል።
አረ በጣም ነው የሚያስጠላው። በጣም ነው የሚከብደው።
አዎ በጣም ነው የሚከብደው። ቢሆንም ግን አንተ ተሳስተህም ቢሆን እዚህ መግባት የለብህም። ተሳስተህ እዚህ ላይ አልፈልግም።
ተበልተሻል አባብዬ።
እና እንዴት ነህ ባሪያው?
ደህና ነኝ።
ምንድን ነው ደግሞ የተፈጠረ ነገር አለ እንዴ? ፊት ልክ አይመስልም።
ምንም የተፈጠረ ነገር የለም። እንዲሁ ዝም ብሎ ደብሮኝ ነው።
እኔ የምልህ ማርታን አግኝተህ ታውቃለህ እንዴ? ስልኳን በተደጋጋሚ ስሞክር አይሰራም። እቤቷም ሄጄ ደግሞ አላገኘኋትም።
አላቅም፣ አግኝቻት አላቅም።
አረ ተረጋጋ። ዴቭንስ አግኝተው አታውቅም?
ስታየኝ እኔ የእነሱ ቤተሰብ ጥበቃ መስላለሁ እንዴ? ከፈለካቸው ፎቶአቸውን በየፖስተሩ ምናምን መለጠፍ ትችላለህ።
አረ ባሪያው፣ እኔ እንደሱ እኮ አስቤ አይደለም። ያው እኔ እዚህ ስላልነበርኩ አንተ ከኔ የተሻላለህ የምታውቀው ነገር ካለ ብዬ እኮ ነው።
ትሰማኛለህ? ከአሁን በኋላ ስለ እነሱ እንዳትጠይቅ።
ቆይ ግን ወንጀል ሰርተው እስር ቤት ገብተው ይሆን እንዴ? እንዴት በአንዴ ሁለቱም ይጠፋሉ?
ይኸውልህ አሁን ካለሁበት ህይወት የሸቤ life ኤ በምንጣሙ ነበርሽ። ከአሁን በኋላ ብትከተለኝ ማለት ነው ይፈረምልሃልሽ።
አረ ተረጋጋሽ።
ወዴት ነው እንደዚህ ልም ብለህ የጠፋው?
አዎ ሻለቃ፣ ለትንሽ ቀን የሆነ ወደ ክፍለ ሀገር ስራ ነበረኝ። ያው ከወጣ አይቀር ደግሞ በዛውም እናቴን ልያት ብዬ ነው።
ይገርማል። በጣም በምታስፈልገኝ ሰዓት ላይ ነው እብስ ብለህ የጠፋው።
አለቃ፣ ሳልናገር ያው በመጥፋቴ እንግዲህ ይቅርታ ጠይቃለሁ።
እኔ እናት መታመሟን ሰምቼ ብረዳ፣ አንተ ግን
እውነት ነው ሻለቃ፣ ያላንተ እርዳታማ እናቴንም እኮ ማስደሰት አልችልም ነበር። በጣም ነው የማመሰግነው።
ይኸውልህ አንድ ነገር እንድታደርግልኝ እፈልጋለሁ።
ምን ችግር አለው ሻለቃ? ይሄን ቀን ነበር የምጠብቀው። የአንተን ውለታ ለመመለስ በጣም ዝግጁ ነኝ።
ማርታ ድምጿ ጠፍቷል። የሆነ ነገር ሳትሆን አትቀርም።
ማለት ሻለቃ፣ ማርታ ምን ሆነች?
እኔም አላወቅኩም። አንተን የፈለግኩ እኮ ለዚህ ጉዳይ ነው።
እንዴ ሻለቃ፣ ምንድን ነው የሰማው ነገር ካለ እስቲ ንገረኝ።
ትንሽ አደጋ ነገር ደርሶባታል። ጽንሱም ተቋርጧል። በጣም አዝናለች።
እንዴ ቆይ ትቀራረቡ የለ እንዴ? እንዴት አታውቅም?
ትንሽ ተጋጭተን ነበር። በዛ ጉዳይ ተራርቀናል።
ወይኔ ማርቲ፣ ምን ሆና ይሆን?
አይ ያን ያህል እንኳን የከፋ ነገር አልደረሰባትም። አይዞ።
እና ምን እንዳደርግ ነው የፈለገው ሻለቃ?
ይኸውልህ አሁን የፈለግኩ ሄደህ ማርታ ያለችበትን ሁኔታ አጣርተህ እንድትነግረኝ እፈልጋለሁ።
ችግር የለውም ሻለቃ፣ ሁሉንም ነገር አጣርቼ እነግርሃለሁ።
አደራህን ፍጠን ፍጠን፣ በጣም ፍጠን። ማርታ እንድትጎዳ አልፈልግም።
እሺ፣ ችግር የለውም።
እሺ።
ጉድ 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 ጉድ! ወይኔ ልጄ!
እንዴ እማዬ፣ ምን ሆነሽ ነው? ለምን የሆንሽውን አትነግሪንም?
ምን ብዬ ላስረዳችሁ?
ምንድን ነው እማዬ?
ማርታ ቤት የተፈጠረ ነገር አለ እንዴ?
እንዴት ብዬ እንደማስረዳችሁ ግራ ገባኝ።
ታዩ ታዩ፣ አትንገሪኝ፣ አውቄዋለሁ።
ምኑን ያወቅሽ የኔ ልጅ?
ማርታ ጋር እንደተጋደሙ ደረስሽባቸው አይደል?
አረ እንደሱ አይደለም። እኔ ማርታ ቤት ስሄድ ማንንም አላገኘውም።
ማለት ማርታ ቤት ዳዊት የለም?
ሁለቱም የሉም። የዳዊት ስልክ ብቻ ነው ቤት ውስጥ የነበረው።
የዳዊት ስልክ ማርታ ቤት ምን ያደርጋል?
ጠረጴዛው ላይ ስልኩ ተቀምጦ እኮ ነው ያገኘሁት።
ቆይ ዳዊት የት ሊሄድ ይችላል?
አረ እኔ ምን አውቃለሁ? እኔም ግራ ገባኝ ልጄ።
እሺ ምን እንደተፈጠረ ጎረቤት አልጠየቅሽም?
ማንንም አልጠየቅኩም። ተደናግጬ ብቻ ነው እናንተ ጋር የመጣሁት።
እስኪ ስልኩን ስጪኝ።
እሺ እንጂ።
ድጋሚ ግን ፖሊስ ጣቢያ መሄድ አለብን።
እንደፈራሁት ያቺ መናጤ ልጄን አስገድላብኝ እንዳይሆን።
ማንን ነው? ማርታን ነው?
አዎ ማርታ ናታ። ማርታ ማለት ኃይለኛ ሴት ናት፣ በዚህ ላይ ክፉ።
አንቺ አይደለሽ እንዴ ማርታ ጋር እንዲሆን ስገፋፊው የነበረው?
ኤደን፣ አሁን የምንወቃቀስበት ሰዓት ነው? ሰዓቱም እኮ አይደል።
አዎ ማርታን ወይ ደግሞ ዳዊትን መፈለግ አለብን።
ቆይ የት ብለን ነው የምንፈልገው?
ወይኔ ልጄ በእኔ እኮ አይጨክንም ነበር። እንዴት አልደወለልኝም?
እማዬ ተረጋጊ፣ በቃ ይመጣል። የት ሄዶ ይሆናል?
አንተ ማትረባ ደነዝ!